የዘንድሮ ጦርነት በጣም ደስ የሚል ነገር እነሱ አጣሉ፣ እነሱ አስታረቁን። ይኸው ዛሬ እኔ ልብስ ተገኝቻለሁ እና አመሰግናለሁ። ወዳችሁ ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም።
እኔ የመጣሁት ከጭፍራ ከተማ ነው። ጭፍራ ከተማ የወሎ ሁለተኛ ሀገሩ ነው። ሁለተኛ ሀገሩ ነው ጭፍራ ከተማ። የአፋር ህዝብ ወሎ ሲጨነቅ ሲቸገር እናት፣ ወጣት፣ ሎጂስቲክ የሚያስገባ የጭፍራ ህዝብ ነው፣ የአፋር ህዝብ ነው። ዛሬ ግን በጣም ደስ የሚል ግንብ ነው። በአሁኑ ሰዓት ዛፍ ላይ ያረፈችው ወፍ፣ ዛፍ ላይ ያረፈችው ወፍ ቅርንጫፍ ሲሰበር ፍራቻ የላትም። ከአሁን በኋላ ወሎ የሚተማመነው በባለሽርጡ ነው። ፍቅር ጨለማ ጨለማን አያጠፋም። ጨለማ የሚያጠፋው ብርሃን ነው። ጥላቻ ጥላቻን አያጠፋም። ጥላቻ የሚያጠፋው ፍቅር ነው። የወሎ ህዝብና የአፋር ህዝብ ፍቅር ነው። ሞራል የለም ሞራል። አሁን ዛሬ ትልቁ ግንብ ለመገንባት ነው የመጣ ነው። ይሄ ግንብ ለወሎ ለኢትዮጵያ ነው የሚገነባው። ይሄ ግንብ በአሁኑ ሰዓት በኢትዮጵያ በወሎ በአፋር በሰላም በአንድነት የሚደረደር ህዝብ የተደራጀ ህዝብ መፍጠር ነው የመጣ ነው እዚህ። ዛሬ ግን ይሄ ግንብ የተፈለገው ለምንድን ነው? ዛሬ ወራሪ ኃይል ማንነታችን አጥፍቶ መሬታችን ወሮ ስግብግብ ጁንታም ለመደምሰስ የተከፈለው መስዋዕትነት እንኮራበታለን። ይህ ኃይል ቀጣይ ስራችን ግንባችን የሚያገለግለው ይሄ ኃይል እንደ አዲስ ከተደራጀ፣ እንደ አዲስ ከሰለጠነ፣ እንደ አዲስ ደግሞ ቴክኖሎጂን ከያዘ ለአማራ ህዝብ፣ ለአፋር ህዝብ አደጋ ነው። ከአሁን በኋላ የአማራ ህዝብ፣ የአፋር ህዝብ በራችን ጠበቅ ማድረግ አለብን ማለት ነው። የኢትዮጵያን የሰሜን ድንበር መጠበቅ የአማራ ስራ ነው፣ የወሎ ስራ ነው፣ የአፋር ስራ ነው። ካልተባበርን ሁላችን ተጠያቂ እንሆናለን ማለት ነው። በተለይ በተለይ ቀበሌ 4 ጋፍራ፣ ግራና አጠቃላይ ሰሜን ወሎ ደከመኝ ሰለቸኝ ሳይባል ከአፋር ህዝብ ጋር ትልቅ ስራ ነው የተሰራው። ትልቅ ስራ ዓለም ኮርቶብናል። ለካ ወሎ ውስጥ ሰሜን ወሎ ውስጥ የሚያክል ሰው አለ፣ ጀግና አለ። ዛሬ አውሮፓ ላይ፣ ስዑዲ ላይ፣ ዓለም ላይ ስለ ባለሽርጡ ነው የሚወራው። እናት ከወለደች ከግራና ትውለድ፣ እናት ከወለደች ከልብሶ ትውለድ፣ እናት ከወለደች ከአራሪት ትውለድ፣ እናት ከወለደች ከአፋር ትውለድ። ከአሁን በኋላ አንድ ሁነን ዛሬ በቀበሌ 4ም በጋፍራም በተለያዩ ቀበሌዎች ግጭት ነበር። ያ ግጭቱ የግጦሽ ነው። ያም ሲያጣሉ የነበሩት እነሱ ናቸው። ዛሬ ግን የዘንድሮ ጦርነት በጣም ደስ የሚል ነገር እነሱ አጣሉ፣ እነሱ አስታረቁን። ይኸው ዛሬ እኔ ልብስ ተገኝቻለሁ እና አመሰግናለሁ። ወዳችኋለሁኝ።
በጣም ነው የምንወድህ።
እናመሰግናለን። የተከበሩ የጭፍራ ከንቲባ አቶ ዘይኑ አሊ የአማራውን ትግል ለመደገፍ እየመጣ ያለው ከዚህ ብቻ አይደለም። ወርቄም ጎብዬም ሰዶማም አልፎ ደግሞ ዛሬ ደቡብ ወሎ ነው አብረን ውለን የመጣ ነው ኮምቦልቻ ለማስመረቅ። ይሄ ትግል የእኛም ትግል ነው ብለህ እኛ ጋራ ጊዜህን ፈጅተህ እዚህ ቦታ በየቦታው እየዞርክ ለምታደርገው ድጋፍ በጣም ከልብ እናመሰግናለን። በወሎ ሕዝብ ያው ተከበራችሁ የዕለቱ ተመራቂዎች፣ የተከበራችሁ የመከላከያ መሪዎች እና የሊብሶ ወጣቶችና መላው ሕዝቦች፣ አሁን ሰዓት የለንም። ሰው ወደ ምሳ እየሄደ ነው ያለው። የዘገየንበት ምክንያት ወደ ኮምቦልቻ ተመሳሳይ ፕሮግራም ዛሬ ከሶስት ቦታ ስለነበረን ለዛ ነው ዘግይተን የመጣነው። ይቅርታ እና ሌላ መልእክት የለኝም። ሰዓት የላችሁም። ፀሐይ ላይ ነው ጭምር ያላችሁት። ሰልጥኑ፣ ተዘጋጁ፣ አንድ ሁኑ፣ ተባበሩ። አንድ ከሆነ ከተባበርን ከተዘጋጀን ጠላት ሊደፍረን አይችልም። ስለዚህ ምንጊዜም እናሸንፋለን። አብሽሩ፣ አይዟችሁ።